እየተከታተላችሁ ነው። በመላው ዓለም ለምትገኙ የእስልምና እምነት ተከታዮች በሙሉ አሁንም መልካም በዓል እንመኛለን። ቀጥሎ እንግዲህ የምናነሳው የሴቶችን ጉዳይ ነው። በሴቶች በራሳቸው እስኪ ይነሳ። ዛሬ ደግሞ በዓልም እንደመሆኑ መጠን ከእስልምና እምነት ተከታይ ከሆኑ ሴቶች ጋር ደግሞ ብንጫወትበት ብለን ነው ይህንን ሀሳብ አንስተን እንግዳችንን ወደዚህ የጠራናት። ጥንካሬን ከተለያየ ነገር አንጻር ወጣት ነች፣ ግን በዚህ እድሜዋ ብዙ ነገር ሞክራለች፣ ብዙ ቦታ ገብታለች፣ ብዙ ተፈትናለች እና የእሷን ተሞክሮ ብናነሳ የበርካታ ሴቶችን ታሪክ መንካት እንችል ይሆናል ብለን ስላሰብን ነው። እሁድን በኢቢኤስ ላይ እንግዲህ ጠንከር ያሉ ሀሳቦች ይነሳሉ። በተለይ ቡና ሰዓታችን ላይ ዛሬም ጠንካራ ነገር አለ። ተከታተሉን። እንግዳዬ አያተል ኩብራ ነስረዲን ትባላለች። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንተርጉሞ ስምሽን?
እሺ።
አያተል
ስሜ ያው ያልተለመደ ስም ነው። አያተል ኩብራ ማለት የአላህ ትልቅ ተአምር እንደማለት ነው።
እሺ፣ እንግዲህ በዓል ነው ብለናል ስንጀምርም መልእክትሽን በዚሁ ማስተላለፍ ትችያለሽ።
ለመላው ሙስሊም እምነት ተከታዮች እንኳን ለ1440ኛው የኢድ አል አድሃ በዓል አደረሳችሁ። እንዲሁም በአረብ ሀገር ለምትገኙ፣ በአውሮፓ ለምትገኙ እህቶቼ በተለይም ያው ለእናንተ ልዩ መልእክት አለኝ። ይሄ ዒድ ለእናንተ ልዩ ዒድ እንዲሆንላችሁ እመኛለሁ። እንዲሁም ለቤተሰቦቼ፣ ለጓደኞቼ እንኳን አደረሳችሁ።
ሴት በመሆን በራሱ እንኳን በታዳጊ ሀገርና በሰለጠነው ዓለም ላይ ብዙ ፈተናዎች አሉ። እስካሁንም ገና ብዙ እየተሰራበት ያለ ጉዳይ ነው። ሴት በመሆን ያሉ የሚገጥሙ ችግሮችን እጋራሻለሁ። በእምነት ደግሞ የተለያየ ሃይማኖት በሚከተሉ ወገኖች ላይ ደግሞ የተለየ ሌላም አይነት በተለይ ደግሞ አሁን አንቺ ካለሽበት ከአለባበስሽም አንጻር ሊሆን ይችላል ብዙ ፈተናዎች ሊገጥሙ እንደሚችሉ አስባለሁ። እስቲ የተወሰነ ነገር በይኝ።
አንዳንዴ ሴት ነን ብለን ራሳችንን የምናሳምናቸው ነገሮች አሉና መማር እየፈለግን አንማርም፣ ማወቅ እየፈለግን አናውቅም። ለምን ስንል ግን ራሳችንን የበታችነት ስሜት እንዲሰማን አድርገነዋል። ምናልባትም ሸሪዓ ብለን የምናስብ ሰዎች አለ። እንደ ሸሪዓ ግን ሸሪዓ ባስቀመጠልን ጠርዝ ሳንወጣ ብዙ መስራት የምንችል፣ ሲጀምር ሸሪዓ ምንም ነገር እንዳንሰራ አልገደበንም። ምናልባት የአይሻን ታሪክ ብናነሳ ትልቅ አስተማሪ ይሆናል ብዬ አስባለሁ። አይሻ ረዲየላሁ ዐንሃ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባለቤት ናት። እሳቸው ከሞቱ በኋላ ብዙ ሰሓባዎችን ሰብስባ ሀዲስ ታስተላልፍ ነበር፣ ታስተምር ነበረ፣ የፈትዋ ጥያቄዎችን ትመልስ ነበረ። እንዲሁም ደግሞ ጠቢብ ነበረች አይሻ፣ ሕክምና ዘርፍ ላይ ትሳተፍ ነበር እና ብዙ ጊዜ challenge ኦች ይገጥማሉ። ሴት እንደመሆናችን መጠን በሴትነታችን ልንፈተን እንችላለን። እንደ ሙስሊም ደግሞ ስንመጣ አንዳንዴ ይሄ ልብስ በራሱ እንደ አረብ ሀገር ባህል ተደርጎ የሚታሰብበት ሁኔታ አለ። እንደ ሸሪዓ ሸሪዓውን አምነንበት አውቀነው ስንገባ ሱናን ብለን ይሄን ልብስ ከለበስነው ወደ አላህ ነው የሚያቃርበን። ግዴታ ብለን ደግሞ ከለበስነው ወደ አላህ ነው የሚያቃርበን። ዞሮ ዞሮ እኔ ይሄን ልብስ ለብሼ በመግባቴ አንድ ቦታ ላይ ከዛ ካለው እይታ ካለው ከሚመጡት መጥፎ ነገሮች አይን ከለላ ሆንኩኝ እንጂ እዛ ቦታ ላይ ሌላ የምፈጥረው ይሄን ልብስ በመልበሴ የሚፈጠር የሚከሰት ምንም አይነት ችግር የለም። ሰዎች ግን እንደ አመለካከት ምናልባትም አንዳንዴ እንደ ባህል ይታያሉ። አንዳንዴም ደግሞ ብዙ የሚሰጣቸው መጥፎ ስያሜዎች አሉ። ከዛ አንጻር ብዙ ሊገጥሙ የሚችሉ challenge ኦች ይኖራሉ። ትልቁ ነገር ግን ስንፈጠር የተፈጠርንበት ዓላማ አለ። ከዛ በኋላ ግን የሰው ልጅ እስኪደርስ የመሞቻ ጊዜው እስኪደርስ ድረስ የራሱ የሆነ ዓላማ ሊኖረው ይገባል። ወደዛ የሚያቃርበውን ወደ ጀነት የሚያቃርበውን ነገር ራሱ ጎል አድርጎ ዓላማውን set አድርጎ ሲሄድ ያንን ዓላማ ለማሳካት በሚሄድበት ሁኔታዎች ላይ የፈለገ ቢሆን challenge ሳይገጥመው አይሄድም። ትልቁ ነገር ግን challenge ኦችን እንዴት ነው ማለፍ ያለብኝ? አንዴ ሲገጥምሽ no እያልሽ ራስሽ የምትመለሽ ከሆነ እዚች ጋር የመጀመሪያው ስህተት ካንቺ ይጀምራል። አንቺም ብቻ አይደለሽም፣ አዎ ራስሽም እንቅፋት ትሆኛለሽ።
ለራስሽ ራስሽ እንቅፋት የመሆን ነገር ይመጣል።
Plus that ደግሞ ከበስተጀርባሽ ሴት እንደመሆንሽ መጠን ልጅ አለ። ያው ምንም ቢሆን ትወልጃለሽ እና በራስሽ ይዘሻቸው የምታልፊያቸው ነገሮች አሉና ሴት ልጅ ከተማረች ማህበረሰብ ተማረ ይባላልና አንቺ ከተማርሽ ቤተሰብሽን መለወጥ ትቻለሽ ካወቅሽ፣ አንቺ ካወቅሽ ማህበረሰብን መለወጥ ትቻለሽ። እና ሴት ልጅ ትልቅ ምሰሶ ሆና ሳለ ነገር ግን እኛ አልተጠቀምንበትም ብዬ አምናለሁ።
እንግዲህ ከገጠሙሽ ፈተናዎች መካከልም በተለይ አሁንም እኛም በዝርዝር ባናነሳውም ግን አንቺ ይበልጥ በርከት ካለ ቁጥር ካላቸው ወንዶች መሀል ብቸኛ ሴት ሆነሽ ላመንሽበት ነገር ስትንቀሳቀሽ እንግዲህ የሕግ ከለላ ስር በእስር የመቆየት አጋጣሚ ተፈጥሮብሽ ነበርና አብሮ አንድ ሴት እንኳን ብትኖር እስኪያስብል ድረስ ብቻሽን መሆንና በዓለማዊ ሕግ ደግሞ ለመዳኘት ከዛ ጋር የሚገጥሙ ሌሎች ፈተናዎች ደግሞ ይኖራሉ። እሱን ወቅት እስቲ በትንሹ አስታውሽኝ።
ቅድሚያውኑ በራሴ ምናልባት challenge ይኖራል ብዬ ማስባቸው ጊዜያቶች ነበሩ። ከዛ በኋላ ግን ቻሌንጁ እኔ ላይ ተከስቶ ሳየው የመጀመሪያ ራሴ ምንድን ነው ማድረግ ያለብኝ፣ ከመደናገጥ ከመረበሽ አልፌ ከዛ circle ወጥቼ ራሴን በምን አይነት መልኩ ነው የመጣብኝን ነገር ማለፍ የምችለው የሚለው ነገር ውስጥ ነው ራሴን የከተትኩትና ማዕከላዊ እንደገባው ምናልባትም አንቺ የምትጠብቂው ነገር አለ። ያው ስለዛ ቤት ጥሩ ነገር የሚሰማበት ሰዓት ባይሆንም ትልቁ ጥፋት ደግሞ ራስሽ መጥፎ ቦታ ነው ብለሽ አሳምነሽ ስለዛ ነገር አውቀሽ መግባቱ ራሱ አንድ challenge ነው። ባታውቂ ይሻላል። አውቀሽ መግባቱ አንድ challenge ነው እና ግን እዛ ቦታ ላይ ስገባ ምንድን ነው እዚህ ቦታ ላይ እንድገባ ያደረገኝ፣ አላማዬስ ምንድን ነው፣ ከዛስ በኋላ የምጠብቀው ነገር ምንድን ነው የሚለውን ነገር በራሴ ወዲያው ያሰብኩት ያን ነው እና እዛ ቤት ከገባው በኋላ በጣም የሚገርምሽ ብቻዬን አንድ ክፍል ነበር የነበርኩትኝ። ምንም አይነት ሴት የለም። ያው አንቺ ታውቂዋለሽ፣ ሴት ስትሆኝ በራሱ የሚያስፈልጉሽ ብዙ ነገሮች አሉ። አንዳንዴ ምናልባት ለወንድ ልንገር ብለሽ እንኳን በወቅቱ የሚረዳሽ ወንድ እንኳን የሌለበት ቦታ ላይ ነው የነበርኩትና ከባድ ሁኔታ ላይ ነበር የነበረው። ያም ሆኖ ግን አንቺ ራስሽን ስታሳምኚው የመጀመሪያው ትልቁ ነገር ማሳመን ነው፣ ራስሽን ማመን። ከዛ ላመንሽበት ነገር ላይ በተግባር ስራ ላይ ማዋል። ያ ካልታከለበት በጣም ወደ ኋላ ነው የምትመለሽ። ወደ ኋላም ብቻ አይደለም ከባድ ሁኔታ ላይ ነው የምትወድቂውና አዎ በዛ ሁኔታ ላይ ብዙ challenge ኦች አልፈዋል። በሴትነትሽ በጣም ብዙ የምትፈተኝበት ሁኔታ አለ። ያ ቤት normally ሴት በመሆንሽ በጣም ትፈተኛለሽ እዛ ቤት ላይ እዛ ቤት ላይ ከባድ ነው።
ሁሉም ቦታ ላይ ፈተና አለ። ጭራሽ ደግሞ በስራ ላይ ሲሆን
እንዲሁም ደግሞ ሙስሊም ሆነሽ ደግሞ ስትገቢ አለባበስ ላይ በጣም ከባድ challenge አለ። ያው እንደማይቻል ብዙ የምሰማቸው ነገራቶች ቢኖሩም no እኔ ግን አውልቄ አልቀመጥም የሚለው ነገር ሁሌም ውስጤ ይለኛል። በቃ የገባሁበት አላማ አለ። ኢንሻአላህ አንድም ቀን አላህን አልለቅም፣ አላህን ይዤ አላህ መቼም አይተወኝም የሚለው ነገር አለ። ከዛ በተረፈ ግን እዛ ቦታ ላይ ሆነሽ ምርመራም ስትጠሪ ያለው ወንድ ነው። ምንም አይነት ነገር ቅጣትም ስትቀጭ ያለው ወንድ ነው። Plus that ደግሞ ገብተሽ የምታማክሪው ሰው የለም። የነበረው ነገር በጣም ከባድ ነው። ሆኖም ግን አልሐምዱሊላህ አንዳንዴ የገባሽበት ነገር ይወስነዋል ብዬ አስባለሁ። አልሐምዱሊላህ እኔ ስታሰር በሰዓቱም ለኢስላም ነው የታሰርኩት ብዬ ነው ራሴን ያሳመንኩት። ለኢስላም ነው የታሰርኩት ብዬ ሳሳምን ግን ያለፉ ታሪኮችን ለእኔ ትልቅ ብርታት የሆኑ በቃ ሱመያ ከዚህ ታሪክ በፊት ሱመያ ምን ነበር ጽናቷ? ለእኔ ትልቅ ጽናት ነበር። በቃ ላመነችበት ነገር ተሰውታለች። ሌሎችስ ታሪኮች በምን አይነት መልኩ ነው ያለፉት? Even ትልልቅ ገድል የሰሩ ሰሓቢያቶችንም ታሪኮች አሉ። እነ ኡሙ ሰለማ ራሳቸው ገብተው እስከ ጦር ሜዳ እስከ መዋጋት የደረሱ ሴቶች አሉ። ልጆቻቸውን ያነሳሱ ሴቶች አሉ። ልጆቻቸውን ለዚህ የሰጡ አሉ። ባሎቻቸውን እንዲወጡ ያነሳሱ አሉ። እና ያንን ስታነቢ ታሪክን ስታውቂ ደግሞ ይበልጥ አስተማሪ ይሆንሻል። ሴት ሆኜ እዛ ቦታ ላይ መገኘቴ ለእኔ በጣም ከባድ ነበር። ግን እኔ ሳስበው የነበረው ያለሁበትን ሳይሆን ያለፉ ታሪኮች በምንድን ነው ያለፉት። ብዙ ጊዜ ችግራችን ታሪክን እንደ ታሪክ አንብበን አድንቀን ለማለፍ እንጂ ታሪክን እኛ ጋር ውስጣችን ላይ አስገብተን አስርጸን እንዴት ነው ያለፈው፣ እኔ እስከዛ ታሪክ ምንድን ነው የምማረው፣ ምንድነውስ መስራት ያለብኝ የሚለውን ነገር እኛ ራሳችን ላይ ቀርጸን አናስቀምጥም። ያው ትልቁ ችግር ያ ነው። አልሐምዱሊላህ በጣም ብዙ ፈተናዎች አልፈዋል። ማዕከላዊ ላይ ሴት በመሆንሽ ብቻ እንዳልኩሽ በሴትነትሽ የሚፈትንሽ ቦታ ነው። በጣም የማረሳው አንድ ሌሊት ከወንድሜ ሻሃቡዲን ጋር ተጠራንና ምርመራ ላይ እኔ ሌላ ክፍል ነኝ፣ እሱ ሌላ ክፍል ነው እና በጣም በብዙ ነገር ብለውኝ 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 በቃ አስቸግሬያቸዋለሁ።
ሴት
የመጀመሪያ የሆነ ጥያቄ መጠየቅ ሲፈልጉ ከኔ ጋር አብረኝ የታሰሩ ወንድሞች 19 ነበሩ፣ እኔ ብቻ ነኝ ሴት። የሆነ ነገር መጠየቅ ሲፈልጉ ከኛ መሀል የመጀመሪያ የምጠራው እኔ ነኝ። ያው እንግዲህ ሴት ናት እንዲህ የፈለግነውን አድርገን ታምናለች፣ አዎ ቶሎ ታምናለች ብሎ ያስቡ ነበር።
ቶሎ ታምናለህ።
የሆነ ነገር አዲስ ነገር ማምጣት ሲፈልጉ ወይ ማስፈረም ራሱ ሲፈልጉ እና የመጀመሪያ ሙከራ እኔ ነኝ። በቃ እዛ ቤት ላይ በቃ አይተው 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 almost 5 ወር ከምናምን የቆየ ነው። አይተው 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 4 ወር ሊደርስ ገደማ ላይ ነው በቃ ተስፋ የቆረጡት እኔ ላይ። በዛ ሌሊት እኔን በቃ ወንድምሽን የፈለግነውን ነገር እናደርገዋለን፣ እንግዲህ ከዛ በኋላ ምትወስኚውን ትወስኛለሽ እያሉ የእሱን ጩኸት ያሰሙኛል አንድ ክፍል፣ እኔን እሱን ደግሞ የኔን ጩኸት ያሰሙታል። እህትህን የፈለግነውን እናደርጋታለን ይሉታል። ያው ከኔ ይልቅ ደግሞ ለሱ በጣም ከባድ ነው። Maybe እኔ በራሴም ላይ አምኜበት ነው የገባሁት፣ እችለዋለሁ ብያለሁ። ለሱ ከባድ ነው እና ያም ጊዜ አልፏል።
አልፏል።
እና ምልልሽ ፈልጌ ነው አንዳንዴ ሰዎችም የሚሰጡት አመለካከት አለ፣ plus that ራስሽም በራስሽ የምትሰጪው አመለካከት አለና እዛ ቦታ ላይ በሴትነት በራሱ በጣም ትፈተኛለሽ። Plus that ሂጃብ በሚለው ነገር ላይ ደግሞ በጣም ትፈተኛለሽ። በጣም ብዙ ነገራቶች challenge ኦች ነው ያለፉት። እንደገባው ነው የወሰዱብኝ በግድ ማለት ነው። ከዛ በኋላ እንደምንም ብዬ በራሴ በሻርፕ እያደረግኩኝ እየቆየው፣ ከዛ በኋላ በሆነ መንገድም ገብቶልኝ እየለበስኩኝ፣ ፀሐይ መውጣት ይከለክሉኝ ነበር። Almost በቀን ውስጥ 10 ደቂቃ ፀሐይ ትሞቂያለሽ፣ ያ ነው የሚፈቀድልሽ። ፀሐይ መውጣት ይከለከሉኝ ነበር። ለረዥም ጊዜ ቤተሰብ ከተፈቀደ በኋላ ራሱ ወንዶች መገናኘት ከጀመሩ በኋላ ነው ምልሽ፣ Almost ምርመራ ሲያልቅ ቤተሰብ ያገናኙሻል። እና ወንዶች መገናኘት ከጀመሩ በኋላ እኔ አልገናኝም ነበር። በቃ ይሄ ማታወልቂ ከሆነ አትወጪም። Normally ስታየው የሚፈጥር ነገር የለም ለነሱ፣ የሚፈልጉትን ነገር ወስደዋል።
የለም።
ምርመራ ላይ ብዙ አሳልፈናል ከነሱ ጋር። ምንም እንኳን ከኔ ማድረግ የፈለጉትን ነገር አድርገው ባያልፉም almost ግን ጨርሰናል። የምርመራ ጊዜ አልፏል። ግን በቃ እልህም ስለነበር ይሄን ልብስሽ አትወጪም የማለቱ ነገር ነበር።
ብቸኛም ሴት መሆንሽ በርከት ካሉ ወንዶች ጋር አንቺ ለብቻሽ ደግሞ የራስሽ የሆነ ሌሎች ብዙ ፈተናዎች እንድታሳልፊ አድርጎሻል።
አዎ በጣም።
አሁን ደግሞ ወደ ትምህርትሽ እንምጣ። የአዋላጅነት ትምህርት እየተማርሽ ነው። ከሕክምና ጋር በተለይ መውለድ ሲታሰብ ያው ጭንቅ ስለሆነ እንጂ ማንም ሴት በወንዶች ያንን የሕክምና ሂደት ባትሄድ ትመርጣለች። ግን ያው የተለመደ ነው፣ ማድረግ አይቻልም እና ሴቶች ብዙ የሉም። ሙስሊም ሴቶች ደግሞ ይበልጥ የሚቸገሩ ይመስለኛል።
በጣም።
ሴት ባለሙያዎች በብዛት የሉም እና
በጣም።
ይህንንም መማር ያሰብሽበት ምክንያት ይኖርሻል ብዬ አስባለሁ።
አዎ፣ ብዙ ጊዜ በተለይ የመንግስት ሆስፒታሎች ጋር ስትሄጂ ችግሮች አሉ። አንዳንዴ አልጋ እያለም የለም የምትባዩት ሁኔታዎች አሉ። አልጋ ሳይኖር ቀርቶ ራሱ በስርዓትም treat ተደርገሽ ማታልፊበት፣ በተለይ ምጥ ያው እንግዲህ ፈልገሽ የሚመጣ ነገር አይደለም፣ አስቸጋሪ ነው እና አንድ እህቴ ላይ ምጧ መጥቶ ሆስፒታል refer ተብለን እዛ ሄደን refer ኡን ይዘን አልጋ የለንም እያሉ በር ላይ ነው የወለደችው። እና ግን እዛ በር ላይ ሆና እንግዲህ በጣም ብዙ ህዝብ ነው ሊኖር የሚችለው የመንግስት ሆስፒታል ላይ፣ እዛው ነው ያራቆቷት ግድ ልጁን ማትረፍ ስለነበረባቸው። እና ሀገራችን ላይ መሰል ችግሮች አሉ። በተለይ ሴቶች ጋር ነው የምልሽ። ብዙ ሴት እንደ ልባችን የምናገኛቸው ሴቶች የሉም። በተለያዩ ተቋማት ላይ ሕክምና ላይ ብትሄጂ ምንም ቢሆን አንቺ ሙስሊም ሴትን ብቻ አይደለም፣ ማንኛውም ሴት በምትሄድበት ቦታ ላይ ሴት አግኝታ treat ተደርጋ በሴት ብትሄድ ደስ ይላታል። Especially ደግሞ ሕክምናው ላይ ሲሆን ውስጥሽም ደስተኛ የሚሆነው እንደዛ ቢሆን ነው። እና ይሄ ትምህርት እንድገባ ወደዚህ ትምህርት እንድገባ ያነሳሳኝ ትልቁ ነገር ሴት አለመኖሩ ነው። በቃ በጣም ክፍተት አለ። ሴት አዋላጅ የለም። ሴት ሕክምና ላይ ብዙ አይታይም። እንደውም በአሁን ጊዜ ትንሽ ይሻላል፣ ሴቶች በርከት የማለት ነገር አለና ከዛ አንጻር ወደዚህ እንድገባ አነሳስቶኛል።
ይሻላል።
አላህ ካለ እንግዲህ የራሴን ሆስፒታል ገንብቼ ይበልጥ ሴቶች ብቻ ቢሳተፉበት ሴቶችን ያቀፈ የሆነ ትልቅ ተቋም ኢንሻአላህ ይኖረኛል ብዬ አስባለሁ።
እንግዲህ ወንዶችንን እያገለልንም አይደለም፣ በሙያቸው አስፈላጊ ሲሆን ሃይማኖትም ይፈቅዳል። አስፈላጊ ነገሮች ላይ ወንዶች አገልግሎት ቢሰጡ።
ያው ግድ በሆነብሽ አጋጣሚ ላይ ግን አንቺም ነፍስያሽን ወደ መጥፎ ነገር እንድትጢም አያዝሽም። ምናልባትም ወንጀል የሚሆንበትም አጋጣሚ አለ፣ ነፍስያሽን በምትጎጂበት ሰዓት ማለት ነው። ከዛ አንጻር ግዴታ በሚሆንብሽ ሰዓት ግድ ነው፣ አማራጭ የምታጪበት ሰዓቶች ይኖራሉ። በእነዛ ሰዓቶች ትጠቀሚያለሽ። ወንዶች ያሉበት ተቋም ላይ ትሄጃለሽ፣ በእነሱ ትጠቀሚያለሽ። ግን እንደው አማራጩ እያለሽ ነው ማይቻለው። አማራጩ እያለሽ ወደዛ መሄድሽ
በሌለበት ሁኔታ ላይ ግን አለማድረጉም ራሱ ሌላ ችግር ስለሆነ እሺ፣ ለሴቶች ምን ትያለሽ?
አዎ ችግር የለም። አዎ።
ምን ትመክሪያለሽ? በጥቅሉ ለሴቶች ከዛም ደግሞ ለሙስሊም እህቶችም። አንቺ አሁን ሃይማኖታዊ ነገሩም ላይ በእውቀት ለመገንባት ራስሽን የምትጥሪያቸው ነገሮች አሉ። እሱም ላይ ጠንካራ ለመሆን፣ በሌላ በኩል ደግሞ እንደ ሰው እንደ አንድ ሴት ደግሞ በስራም በትምህርትም በእውቀትም ራስሽንም እያበቃሽ ነውና ሁለቱን ነገር አብሮ ማስኬድ እንደሚቻልም አርአያ መሆን የምትችይ ይመስለኛል። ገና ሂደት ነው፣ እየተማርሽ ነው፣ እየሰራሽ ነው።
አዎ፣
ግን ጥሩ ጥንካሬ አለ ከመሰረቱ። የሚያጠግብ እንጀራ ይባላል።
በድምጻችን ይሰማ ተከሰን ወደ እስር ቤት ከገባንበት ጊዜ አንስቶ እስከ ቃሊቲ ቆይታችን ድረስ ብዙ challenge ኦች አልፈዋል። በተለይም ሂጃብ ላይ ሴትነት ያው ማንም ሰው እስር ቤት ሲገባ የሚፈተንበት ሴት ከሆንሽ የሚጠበቅ ነገር ነው። ሂጃብ ላይ ግን ብዙ ነገራቶች አልፈዋል። ምናልባትም አንዳንዴ እኔ እዛ ቦታ ላይ ሆኜ ውጭ ያሉ ሰዎችን ሳስብ እንዴት ግን ይሄን እድል አግኝተው ምልበት ጊዜ ነበር። እውነት እኔ ወጥቼ ለብሰዋለሁ አገኘዋለሁ ማለት እዛ ቦታ ላይ ሆነሽ በጣም ብዙ የሚገጥሙሽ challenge ኦች አሉ። አንዳንዴም ቀን ከቀን የማይለይሽ ነገር አለ። በቃ normally ሂጃብን በራሱ ስታዩ ከምንም ነገር የሚከለክል ነገር አይደለም።
አይደለም።
Just ሰው የራሱ የሳለው አመለካከት ስላለ ነው። አንቺ ኒቃብን በመልበስ ብቻ የምትታይበት የሆነ angle አለ፣ ሰው የሚሰጠው feeling አለ።
አለ።
እስኪ ዝም ብለን ስናስበው እኮ ምንም የመጎዳትን ነገር አታይበትም። ራሱ አላማው ይሄ ሂጃብ ሲታዘዝ የታዘዘበት አላማው አላህ ራሱ በቁርአን ሲገልጸው يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ስል አንተ ነቢይ ሆይ እዘዛቸው ለምእመናን ሴቶች መከናነቢያቸውን በላይ ላያቸው እንዲጥሉ፣ ለምን በባለጌዎች እንዳይደፈሩ ነው የሚለው። ያ ማለት አንቺ ተራቁተሽ በምትሄጂበት ሰዓት ፈልገሽውም ባይሆን የሚመጡብሽ ተከትለው የሚመጡብሽ challenge ኦች አሉ፣ ባትፈልጊው ማለት ነው። በቃ ትልቁ ሚስጥር ይሄ ነው። እዚህ ጋር ነው የሚያበቃው። አንቺ ያንን ነገር የምትለብሽበት ትልቁ purpose አንቺ ራስሽንም ለመጠበቅ ሌላውንም ላለማሳሳት ነው። ከዚህ አልፎ ግን በጣም ብዙ ትርጓሜ የሚሰጡት ሰዎች አሉ። ከዛ አንጻር ያው ለሚሰሙትም ሰዎች የተለየ መልእክት የለውም። በቃ ለዚሁ purpose የተለበሰው ሌላ እንደ ባህልም ታይቶ አይደለም፣ ሌሎች ሌሎችም ነገር ኖረውት አይደለም።
አይደለም።
አዎ፣ ስለዚህ ትልቁ purpose ይሄ እንደመሆኑ መጠን ኒቃብ ከምንም ነገር አይከለክልም። ከመማር አይከለክልም፣ ከማወቅ አይከለክልም፣ ከመስራት አይከለክልም።
ስለዚህ
የትም ቦታ ላይ ገብቶ ከመሳተፍ ዶክተር ከመሆንም ሆነ ከምንም ነገር የሚከለክል እንደውም
ከሌሎች ሃይማኖት ካላቸው ሰዎች ጋር መቀላቀልም አይከለክልም። ትንሽ ራቅ የማድረግ ነገር ይታየኛል ሰዎች ጋርና አሁን ቀለል አድርጉት፣ መልእክቱ ይሄ ነው እያለችን።
አዎ ማለት የሚከለክል ነገር የለውም። ምንም ላይ ገብቶ መሳተፍ ይቻላል። ምንም ላይ ገብቶ ራስሽን እንደውም ትልቅ ነገር አለው ማለት አንቺ አንዳንድ ይሄንን ኒቃብ ለብሰሽ አንድ ቦታ ላይ ገብተሽ ጥፋት ላለማጥፋት ራስሽ የምትታቀቢበት ነገር አለ። ምክንያቱም ራሱ የምትሰጪው ትምህርት አለና ራስሽን ትቆጥቢያለሽ። እንደውም እርግጠኛ ሆኜ የምነግርሽ ነገር ኒቃብ የለበሱ ሴቶች ላይ የምታየው ስነ ምግባር አንዳንዴ ላታዩ ትችላለሽ ሌላ ቦታ ላይ፣ ምክንያቱም ስነ ምግባርን በራሱ ያላብስሻል እና ከምንም ነገር የሚከለክልሽ ነገር የለም። ትልቁ ነገር ግን በተለይም ለእህቶች የምመክረው ትልቁ ምክር ስንኖር ዝም ብለን በዘፈቀደ እንደተፈቀደልን አይደለም መኖር ያለብን። የራሳችን የሆነ ጎል ሊኖረን ይገባል። አላማ ሊኖረን ይገባል። ተምረን የዲን ትምህርት ተምረን ከዛ አዋቂ ሆነን ምናልባትም ትላልቅ ኪታቦችን ቀርተን ማስተማር ነው፣ እሱ ትልቅ ጎል ነው። እስቲ እዛ ላይ የሉንም፣ በቃ ትላልቅ ብለን የምንጠራቸው ሙስሊም ሊቃውንት ሴቶች የሉንም።
የሉም።
ስለዚህ እስኪ እሱም ትልቅ ጎል ነውና በያ ከሆነ ትልቁ አላማችን በመስራት ነው እንጂ የሚገኘው በማውራት አይደለም። እናወራዋለን እንጂ መሬት ላይ አናወርደውም። እስቲ የሆነ የጊዜ ገደብ፣ አዎ የጊዜ ገደብ ገድበንለት በእንዲህ ጊዜ እንዲህ መድረስ አለብኝ ብለን የምንለው አይደለም።
የተግባር ሰው ለመሆን።
በቃ በወሬ ብቻ የምናልፈው ነው እና እደርሳለሁ ተብሎ መድረስ ማይቻልበት ቦታ የለም።
እሺ፣ ጥሩ ቆይታ ነበረን። እንግዲህ ወደ ቡናችን እንቀጥላለን። ከልብ አመሰግናለሁ እንግዳችን ስለነበርሽ። አሁንም መልካም በዓል እንመኛለን። መልካም ጊዜ ይሆንላችሁ። ጠንካራ መልእክት፣ ጥሩ ሀሳብ ከእህታችን ተላልፏል። እሑድን በኢቢኤስ ይቀጥላል።